መሓመድ ናይ እስላም ነቢ መን እዩ ብዝብል ፕሮግራም መበል 42 ክፋል ሒዘ ቀሪበ ኣለኹ። ሕጂ ሎማዓንቲ እውን ሒዘ መፅአ ዘለኹ ሸኽ እብራሂም ሒዘ መፅአ ኣለኹ። ኣብዚ ሕጂ ዝተፈላለየ ኣስተምህሮ ሸኽ እብራሂም ክምህሩና እዮም። ብዛዕባ ጀና፣ ናይ ጀና ኣስተምህሮ ነዊሕ ምዃኑ እዮም ዝነግሩና ሸኽ እብራሂም። ሕጂ ሎማዓንቲ እውን ብዛዕባ ጀና ሰፊሕ ኣስተምህሮና ክህቡና እዮም። ኣብዚ ብዙሕ ዝተፈላለየ ንጀና ብዝምልከት፣ ናይ ጀና ጥራሕ እውን ዘይኮነ እውን ብዛዕባ ጀና እቲ ክምህርዎ ከለዉ ንሶም ንባዕሎም ማለት ክእመን ደይክእል ነገር፣ ማንም ሓደ ኦርዲናሪ ዝኾነ ሰብሲ ክእመን ደይክእል ነገር እዩ ኢሎም እዮም ጀሚሮሞ። ዋላ እውን ድሓር ነቶም ናቶም ኦዲየንስ ዝነበሩ፣ ነቶም ናቶም ሰምዖም ዝነበሩ ሰባት እውን ካብዚ ሕጂ እንድሕር ደኣ ካብዚ ኣነ ዝምህሮ ዘለኹ ትምህርቲ ሲ ምናልባት እውን ክትክፍሩ፣ እስልምናስ ሓዲግኩም ክትወፁ ክትክእሉ ትኾኑ ኢኹም ድብል ግምት እውን ኣለዎ። ምክንያቱስ ደይእመን ነገራት እዩ ክነግረኩም። ዝኾነ ሰብሲ ክቕበሎ ደይክእል ኣስተምህሮ እየ ድምህር ዘለኹ። ካብዚስ ክትክፍሩ፣ ካፍር ክትኮኑ ክትክእሉ ኢኹም ድብልዎን ካልእን እየ ሒዘ ቀሪበ ዘለኹ። ንሸኽ እብራሂም ንስማዓዮም።
أن تؤمن باليوم الآخر፣ በቅያማ ቀን ማመን ነው። በትንሳኤ ማመን ነው። እሺ፣ ቅያማ ቀን ምን አለ? ምን ብለን ነው የምናምነው? نقول معناه أن تؤمن بكل ما في الآخرة منها الجنة። በሁሉ በቁርአን የተጠቀሱት፣ በነቢያችን صلى الله عليه وسلم ሐዲስ የተጠቀሱ ስለ አኼራ በሙሉ ማመን፣ ከነዚህ የምታምናቸው ነገር በጀና ማመን። طيب፣ በጀና ማመን ምን ማለት ነው? በጀና ማመን በጀና ያለ ነገር ሁሉ፣ ሁሉ በጀና ያለ ነገር አእምሯችን እንኳን ባይቀበለው ቀጥታ እናምናለን። ይህ ነው ኢማኑ። ካምል ኢማን የሚባለው ይህ ነው። طيب፣ ሶስተኛ።
ሕጂ ኣብዚ ትብሉና ዘለዉ ኩሉ እቲ ትርጉም ዘለኹ ማለት እዩ። ኩሉ እቲ መሓመድን ኣብ ቁርኣንን ዘሎ ብጀና ተጻሒፉ ዘሎን ናይ መሓመድ ሓዲስ ይኹን ኣብ ቁርኣን ዘሎ ብዛዕባ ጀና ተነጊሩና ዘሎ ንኩሉ ክንኣምን ግዴታ ኣለና እዮም ድብሉ ዘለዉ። የቐንየልና ሼኽ እብራሂም።
ሑረተል ዔን በእንትኑ በጀና ያለችው ሑረተል ዔን ቁመትዋ 60 ክንድ ነው አሉ ነቢያችን። ሐዲስ ሰሒሕ። 60 ክንድ። አሁን አእምሯችን አይቀበለውም። ሚስቶቻችን ገፋ ቢል 1 ሜትሮና 80 ሴንት ሊሆኑ ይችላሉ። 2 ሜትር የምትደርስ ልትኖር ትችላለች። 60 ክንድ። አይዋ፣ ማን አለህ እንደዚህ? ነቢያችን እንደዚህ አሉ። እሺ፣ ሌላስ? በጀና አንዲት ድንኳን አለች። አንዲት ድንኳን 100 ኪሎ ሜትር ጎንዋ፣ 100 ኪሎ ሜትር ቁመትዋ፣ 100 ኪሎ ሜትር ቁመትዋ ለዛ ለእንትኑ ወደ ላይ በወርቅ የተሰራችው ነች። አንዳንዱም በአልማዝ 100 ኪሎ ሜትር በአልማዝ አንድ ድንኳን። አይዋ፣ ምን ላደርገው ነኝ? እዛ ውስጥ ሚስቶች አሉ፣ ሑረተል ዔን በየዛውያው በየኮርነሩ እዛ ውስጥ ሚስቶች አሉ። ይህችን ጅማዕ ታደርጋለህ፣ ይህችን ጅማዕ ታደርጋለህ፣ ይህችን ትስማለህ፣ ይህችን ታደርጋለህ። በቃ እንዲህ ምንድን ነው 100 ኪሎ ሜትር በወርቅ የተሰራ? አው ማን አለ? ነቢያችን እንደዚህ አሉ። አሁን ይታመናል ወንድሞች? ሌላ አእምሮ መቀየር አለብን። ሌላ እዛ የውመል ቂያማ ስንሄድ አእምሯችን ይቀየራል ወንድሞች። يقول سبحانه وتعالى في القرآن: فبصرك اليوم حديد። ያንተ አይን እንደ አዱንያ አይደለም። አዱንያ 1 ኪሎ ሜትር ራቅ ቢል ነው የምታየው፣ 2 ኪሎ ሜትር ቢያይም እንጂ ከዛ በላይ አታይም። የውመል ቂያማ ግን በወንበር ላይ ቁጭ ብለህ የ2000 ዓመት መንገድ ልክ እንደ አንድ ጣውላ ታየዋለህ። ይታመናል? አይታመንም። ግን ሐቅ ነው። ለዚህ ነው ያልኳችሁ፣ ይህን ነገር ስትሰሙ ሸክ ካላችሁ ወይም እንዴት ይሆናል ብላችሁ ከተጠራጠራችሁ ወይም
ሕጂ ኣብዚ ከምዚ ትሰምዕዎም ዘለኹም እተን ናይ ጀና ኣንስቲ ቁመተንሲ 60 ክንዲ፣ 60 ክንዲ ማለት 60 ሜትሮ ማለት እዩ። ሓደ ክንዲ 1 ሜትሮ እዩ። ሕጂ እዚ ፈጺሙ ደይእመን ነገር እዩ። ንሶም እውን ንባዕሎም እውን ነሰንብዶም ኣሎ። ግን መሓመድ ድበሎ ግን ክኣምኑ ኣለዎም። መሓመድ ድበለ ይበል፣ ዋላ እንድሕር ደኣ እንዳረኣይዎ ከለዉ እንድሕር ደኣ ጻዕዳ ምዃኑ 1000 ሰብ መሰኻኽር ኮይኖም እዚ ጻዕዳ እዩ እንተበሉ፣ መሓመድ ግን መጺኡ ኖ እዚ ጸሊም እንተረኣይልዎም ክኣምኑ ኣለዎም። ነተን ሕሩየተ ዕዩን ነቶም ኣንስቶም ኣብ ጀና ዘለዋ ቁመተንሲ 60 ሜትሮ እዩ።
ማዕኮረን 3.5 ኪሎ ሜተር እዩ ማዕኮረን። ነዚ ሲ መን ይእመኖ ብሉ ኣለዉ። ንባዕሎም ስ ገሪምዎም ኣሎ። ግን ኣብ ጀና እንድሕር ደኣ ክንኣቱ ደሊና ኮይና ሲ ተባለና ኩሉ ክንኣምን ኣለና። ምክንያቱ መሓመድ እዩ ነጊሩና። ብጣዕሚ እዩ ዝገርም።
طيب፣ ሶስተኛ፣ من شروط أركان محمد رسول الله። አንተ ሙእሚን ስትሆን፣ እስላም ስትሆን ምንድን ነው የምትለው? لا إله إلا الله محمد رسول الله። لا إله إلا الله አውቀናል። محمد رسول الله አላህ እንዲቀበላት ከፈለክ شروط አላት፣ ምሰሶዎች አላት። ከምሰሶዎቹ አንዱ تصديقه فيما أخبر፣ ነቢያችን የተናገሩት ሁሉ ማመን ነው፣ መቀበል። ለምሳሌ ግድግዳው ነጭ ነው። 1000 ሰው ሆነን እናየዋለን፣ ነጭ ነው። ነቢያችን መጡና ነጭ አይደለም ጥቁር ነው ካሉ ማንን ነው የምታምነው? እነዚህ 1000 ሰዎች ተሳስታችኋል ትላለህ፣ ነቢያችን ልክ ናቸው ነው የምትለው። በአይንህ እያየህ ነጭ ነው፣ ግን ነቢያችን لا ጥቁር ነው አሉ። خلاص የነቢያችን አይን ነው የምታምነው። ይህ ነው ኢማን የሚባለው ወንድሞች። አራተኛ፣ ይህ አራተኛ ኢማን የሚሰጣችሁና የጀናን ነገር እንዲገባችሁ እንድትቀበሉት የሚያደርጋችሁ ነገር፣ አሁን እኔ ጀና ብዬ ስጀምር ቃል እገባለሁ፣ ጥቂት ካልሆኑ በስተቀር 90% የኔ አስተምሮ ከቁርአንና ከሱና ብቻ ነው። ምክንያቱም አላህ በቁርአን እንደ ጀናና እንደ ጀሃነም የገለጸው ነገር የለም። በየገጹ፣ በየሱራው፣ በየእንትኑ ብታዩ
ካልእ እውን ኣምፂኦም ማለት እዩ። ሕጂ እቲ ካልእ ዘምፅኦ እንታይ እዮም ኣምፂኦም? ኣብ ጀናሲ ብወርቂ ተሰርሐ ከማን ርግፀኛ ኣይኮኑን። ሕጂ መሓመድ ሎማዓንቲ ተዛረቦ ፅባሕ ስለዘይደግሞ ክልተ ነገር እዮም ኣልዒሎም ድሕር ደኣ ዘኪርኩም ኮይንኩም። ሓንሳእ እንታይ ኢሎም? ሓንሳእ ብወርቂ ተሰርሐ ኢሎም። መይሶም ከኣኒ ገሊኦም ከኣ ብኣልማዝ ተሰርሐ ኢሎም። ሕጂ መሓመድ ስለ ዘይዝክሮ ኣብ ሓደ እዋን ብወርቂ ኢሉ ረሲዕዎ፣ ነቲ ብወርቂ ዝበሎ ረሲዕዎ፣ ብተኣሽሙ ከኣ ኢሉ መሊሱ፣ ብኣልማዝ ከኣ ኢልዎ። ኣብ ሓዲሳት እዚ ሸኽ እብራሂም 100 ብ100 ድብልዎ ዘለዉ 60 ብ60 እዩ ድብሎ። ሕጂ ኣብ ሓደ እዋን 60 ኢልዎ፣ ኣብ ሓደ እዋን ከኣ 100 ኢልዎ። ነቲ ናይ መዘመዊ፣ ነቲ ናይ ሲግሬቶ፣ ናይ መዘመዊ፣ ናይ መሸርሞጢ ከምዚ ሆቴል ንበሎ፣ ንዕኡ ኣብ ገለገለ ሓዲሳት 60 ብ60 እዩ ድብሎ። ሸኽ እብራሂም ከኣኒ ካብቲ ደንበብዎ ካልእ ሓዲስ ከኣኒ 100 ብ100 ይብሎ። ረእይዎ፣ ማዕረ ክንደይ ከምዚ ኮንትራዲክት ትገብር ከም ደሎ። ሕጂ ንሱ ይኮነን፣ ኣብኡ ግን እንታይ ኣለዋ? ሕጂ ዘይእመን ነገር እዮም ድብሉ ደለዉ። ኣብኡ ኣብቲ ብወርቂ ወይ ከዓ ብኣልማዝ ዝተሰርሐ ዓቢ 100 ብ100 እዩ እኮ፣ 100 ኪሎ ሜትር ብ100 ኪሎ ሜትር እዩ። ኣብዚ እንታይ ኣለዋ? እተን ሕርየተል ዕዩን ኣለዋ። ሕጂ ንሳተን ኣብ ኣንጎሎ፣ ኣብ ዓራውቲ፣ ኣብ ዙፋናት፣ ኣብ ዝተፈላለየ ቦታ እየን ፋሕ ኢለን ዘለዋ። ድሓር ንስኻ ነቲኣ ትስዕማ፣ ነቲኣ ትገብራ፣ ነቲኣ ትስዕማ፣ ነቲኣ ትገብራ፣ ነቲኣ ትንክፋ፣ ነቲኣ ተብላ፣ ነቲኣ ተብላ። ደይእመን ነገር ግን ሓቂ እዩ ኣብ ጀና እዮም ድብሉ ዘለዉ። መሊሶም ከዓ ክውስኹልና እዮም። ስለዚ ሲ ንሙስሊም ኣሕዋትና ጸሎት ብጸሎት ከማነ ዓቢ ጸሎት ከምዚ ታቦታት ወፂኡ፣ በቃ ማለት ብዝጊሆ እንዳበልካ እምበር ብጣዕሚ ከቢድ እዩ። ካብ መጠን እንዳሓለፈ እዩ። ነዚ ኣሚኖም ክኸዱ ሲ፣ ነዚ ኣሚኖም ታቦታት ወፂኡ፣ ከምዚ ዝጊሆ ዝበሃል ነበረ፣ ማይ ክኣቢ ከሎ እግዚኣብሄር ሰማዕ እዩ ሰማዕና ዝነበረ ከምኡ እዩ። ንሙስሊም እውን ከምኡ እዩ። ዓለም ብምሉኡ ወፂኡ ሲ ቤተክርስትያናት ኩሉ ደወል ተገይሩ ከበሮ ኮይኑ፣ ታቦታት ወፂኡ ንእግዚኣብሄር ምልማን እዩ። ካብዚ ንክወፁ፣ ካብዚ ዝኸፍእ ነገር ኣሎ ኣብ ዓለም? ማይ ጎድ። ሓደ ሰብ እስልምና ክቕበል ከሎ ሽሩጥ ኣለዎ፣ ሕጊ ኣለዎ ብሉ ኣለዉ። እቲ ሕጊ እንታይ ኢኻ ትብል? ማለት ላ ኢላሃ ኢላላህ መሓመድ ረሱሉላህ ትብል። ሕጂ እቲ ላ ኢላሃ ኢላላህ ፍሉጥ እዩ ኢሎም። እታ መሓመድ ረሱሉላህ ግን፣ እዚኣ ግን ናይ ገዛ ርእሳ ሽሩጥ ኣለዋ። መሓመድ ረሱላላህ ክትብል ከለኻ፣ መሓመድ ዝበለካ ኩሉ ነገር ሓቂ እዩ ኢልካ ክትቅበል ኣለካ። ዋላ እውን እንድሕር ደኣኒ እንዳረኣኻዮ ከለኻ፣ እዚ መንደቕ እዚ ሲ ጻዕዳ እናሃለዎ ከሎ እንድሕር ደኣኒ መሓመድ እንድሕር ደኣ እዚ ጸሊም እዩ እንተረኣይሉካ፣ ጻዕዳ ክንሱ 1000 ሰብ እንዳመስከሩ ከለዉ፣ "እዚ ጻዕዳ እዩ፣ ከመይ ጌርካ ጸሊም ትብል ኣለኻ መሓመድ?" ተበልካዮ፣ ነቶም 1000 ሰባት ንዓኣቶም እስኻትኩም ሓሰውቲ ኢኹም፣ ኢልካ ንመሓመድ ኢኻ ክትኣምን ዘለካ። እዚ ሕጂ ናይ እስልምና ቤዚክ ፕሪንሲፕል ማለት እዩ፣ መሰረታዊ እምነት። መሓመድ ንዝበለካ ኩሉ ምእማን። ኣብ መሓመድ ጌጋ የለን። መሓመድ ዝበለ ኩሉ ክትቅበል ኣለካ፣ ምክንያቱ መሓመድ ናይ ኣላህ ልኡኽ እዩ። ሕጂ እዚ ኩሉ እዚ መሓመድ ዝነገረና እዩ። እቲ ንምንታይ እዮም ዝገልፁ ዘለዉ ሕጂ? እዚ ኩሉ እዚ ዘይእመን ነግረኩም ዘለኹ፣ ኣንስትናስ ኖርማል እንተኾናሲ፣ ቁመታስ 150፣ 180፣ እንተበዝሐት ከዓ 2 ሜትሮ እያ ክትከውን። እተን ናይ ጀና ግን 60 ሜትሮ እዩ ቁመተን። ደይእመን ነገር እዩ። ነዚ ክትኣምኑ ክትክእሉ ኣለኩም እዮም ዝብሉ ዘለዉ። ኣብ ጀናሲ 60 ብ60 ድኣክል ተኣሽሙ ኣሎ። ናይ መዘመዊ ሆቴል ኣሎ። ኣብኡ መዓት ኣዋልድ ዝፀንሓኻ። ነቲኣ ትገብር፣ ነቲኣ ትገብር፣ ነቲኣ ትገብር፣ ነቲኣ ትንክፋ፣ ነቲኣ ትስዕማ። እዚ ንዓኻትኩም ደይእመን መስለኩም ክኸውን። ነቢ መሓመድ ስለ ዝነገርና ግን ክንኣምኑ ክንክእል ኣለና። ሽሩጥ እዩ፣ ሕጊ እዩ፣ ሸሪዓ እዩ ይብሉ ኣለዉ።
አንድ ሰው ሲሞት አሉ፣ አንድ ሰው ሲሞት ሙእሚን ከሆነ መለከል ሞት መጥቶ ሩሑን አይወስድም። መጀመሪያ ያስፈቅደዋል። ያ ሰላም፣ ነዓም፣ ያ እብራሂም፣ ያ ዓብዱልዓዚዝ፣ ያ ዓብዱላህ፣ ያ ወልዩላህ፣ አላህ የሚወደው ሙእሚን፣ ስማ፣ አሁን የመጣ ነው፣ አትፍራ፣ አትፍራ፣ ምንም ነገር የሚያስፈራ ነገር የለም። ይኸውልህ፣ ተመልከት፣ ይህ የሚጠብቅህ ነገር ይህ ነው ብሎ የጀናን አፈት በሙሉ ያሳዩሃል። ያንተን የወደፊቱ ህይወትህ ያሳዩሃል። አብሽር ይላሉ። እንግዲህ ያስፈቅዳሉ። ያንተን ሩሕ ለመውሰድ ነው የመጣ ነው፣ ፈቃደኛ ነህ ወይ ይልሃል መለከል ሞት። ማን ነህ አንተ? እኔ ዓብዱላህ ነኝ። እንደዚህ ይልሃል። هكذا قال العلماء ወንድሞች፣ هكذا قال፣ نعم፣ ያስፈቅድሃል። ولذلك ወንድሞች፣ እውነቴ ነው። እኔ ድራይቭ እያደረግኩ በመኪና ስሄድ አንዱ መጥቶ ሊመታኝ እንደዚህ፣ በቃ እንደዚህ ቀስ እንትን ሲል፣ እውነቴ ነው፣ ልምድ ሆነብኛል። ወደ ሰማይ አያለሁ። መለኩ መጥተዋል። ምን አይነት መለክ ነው የመጣው? ጀና የሚወስደኝ መለክ ነው የመጣው ወይስ ጀሃነም የሚወስደኝ መለክ ብዬ በቃ እንደዚህ ብር እላለሁና ወደ ሰማይ አያለሁ። ከዛ በኋላ እድሜ አጀሌ ስላልደረሰ ሰላም እወጣለሁ። ምክንያቱም ነቢያችን ተጠይቀዋል። يا رسول الله، متى آخر عهد للعبد من الدنيا؟ የሰው ልጅ መጨረሻ ከዱንያ ሲለይ መቼ ነው አሉ። فقال النبي صلى الله عليه وسلم: إذا عاين። إذا عاين ካየ፣ ምንድን ነው የሚያየው? መለኩን ያያል። አንተ አጀልህ ከደረሰ ሩሕ ለመውሰድ የሚመጣው እንትኑ መላኢካው هو ملك العذاب أم ملك الجنة መሆኑን ታውቃለህ። إذن በዛች ደቂቃ መለኩን የምታይበት ቀን ወይም ሰዓት ወይም ደቂቃ ያንተ ቅያማ ደርሰዋል። ቅያማ መጠበቅ፣ የውመል ቅያማ መጠበቅ አያስፈልግም። መለኩ ይመጣል። ያ ነጅስ፣ ያ ካፍር ብሎ ምንዝቅ አድርጎ እንትኑ ሲወስድብህ እና ወይም ያ ሙእሚን ሩሕን ለመውሰድ ነው የመጣ ነው፣ አብሽር አትፍራ ይላል። ይህ ሁሉ ነገር የተናገሩት፣ يقول سبحانه وتعالى في القرآن، وهذه الآية الذي
ሕጂ እዚ ናይ መሓመድ ካብ ተዛረቦ ሓዲስ ኮሌክት ዝኾነ እዮም ዝዛረቡ ዘለዉ። ሓይቶሞ ማለት እዩ። ኣብ ከም ዘረባ እንዳስምዐ ከሎሲ፣ ኣታ ናይ ኣላህ ልኡኽ፣ እቶም በደዊን እዮም፣ እቶም በደዊን ኣዕራብ እዮም ዝሓትዎ ዘለዉ፣ እቶም ጃህልያ። ኣታ ናይ ኣላህ ልኡኽ፣ ሓደ ሰብሲ ክመውት ከሎስ ከመይ ኢሎም ሓትዎ ኣለዉ? ሕጂ መሓመድ ኣብ ኣፉ እዩ ጸኒሕሉ፣ እንታይ ይብሎም ኣሎ? ሓደ ናይ መልኣከ ሞት ኣሎ። ሕጂ እቲ ናይ መልኣከ ሞት ንሱ ምስ መጸካ፣ ሽዑ ናትካ የውመል ቅያማ ናይ መጨረሻ ትኸውን። ዋላ እውን ትፈልጥ ኢኻ፣ ናብ ጀና ዲኻ ትኣቱ፣ ናብ ገሃነም ዲኻ ትኣቱ ትፈልጥ ኢኻ። ድሕር ናብ ጀና እንድሕር ደኣ ትኣቱ ኮይንካ፣ ፖላይትሊ ዘዘራርበካ እቲ መልኣኽ። ይሓተካ፣ እታ ህይወትካ ንወስዳ ኢና፣ ናይ መጨረሻኻ እዩ ገለ ኢሉ፣ በቃ ናብ ጀና ወስደካ፣ ቅድሚ ምሟትካ የርእየካ ግምታት ማለት እዩ። ነቲ ካፍር ግን ኣብኡ ከሎ ቃዕ ኣቢሉ እታ ካፍር ኢሉ ብክሳዱ ሓኒቑ ይቆትሎ ማለት እዩ። ናብ ጀና ድሓር ድርብዮ። ስለዚ ነዚ ሓዲስ እዚስ ክትኣምኑ ኣለኩም። እዚ ናይ መሓመድ ተዛረቦ ዘረባ እዩ። ነዚ እንድሕር ደኣ ደይኣሚንኩም ካፊርኩም ኣለኹም ማለት እዮም ዝብሉ ዘለዉ።
ኣብዚ ሕጂ እንታይ እዮም ዝብሉ ዘለዉ ትርጉም ኣይደለኹ ማለት እዩ። ሓደ ሙእሚን እንድሕር ደኣ ክመውት እንተ ደኣ ኮይኑ መጀመርታ ሓደ መልኣኽ ኣሎ፣ መልኣከ ሞት ዝበሃል ኣሎ። ንሱ ይመጽእ ማለት እዩ። ናብቲ ክቐትሎ ዝደለየ፣ ክወስዶ ዝደለየ እታ ሩሕ ክወስዳ ኢሉ መጽእ እሞ ድሓር ምስ መጸ፣ ኣብሽር፣ ከመይ ኣለኻ? ድሓን ደለኻ? ኣታ ኣላህ ድፈትዎ ናይ ኣላህ ስራሕ ትገብር ነበርካ ኢሉ ሓቶ ማለት እዩ። እምበኣር ሕጂ ኣነ መጽየ ዘለኹ፣ ኣይትፍራሕ ኣጆኻ ኢሉ ናትካ መጻኢ ህይወት እየ ክነግረካ ኢሉ ናብ ጀና የሪኦ፣ ኣፍ ደገ ናይ ጀና የሪኦ፣ ኣብ ጀና ሒዙ የዛውሮ። ብህይወቱ ከሎ እኮ እዩ፣ ከይሞተ ከሎ፣ ገና ከይቀተሎ ከሎ። ሕጂ እምበኣር ኣነ ክሓተካሲ ድሕሪ ፍቓደኛ ኮይንካስ ህይወትካ እታ ሩሕ ናትካስ ክወስደካ ኢሉ ሓቶ ማለት እዩ። ሕጂ ቀሰይ ኢሉ ብትሕትና እዩ ድሓቶ፣ ከምዚ ምሽ ኣለኩም ብስነ ስርዓት ቀሰይ ገይሩ እዩ ድሓቶ፣ ስቕ ኢሉ ይወስዳ ነታ ሩሕ ናይቲ ሙእሚንን። እዚ ከይሞተ ከሎ ትረድኡኒ በጃኻትኩም። እዚ ከይሞተ ከሎ ገና ብህይወት እንዳሃለዎ ከሎ እቲ መላኢካ ሞት መጺኡ ነዚ ሙእሚን፣ ነዚ እስላማይ ንዕኡ እንድሕር ደኣ እዚ እንድሕር ደኣ ማለት እንድሕር ደኣ ኣላህ እንድሕር ፈትዩሉ ኣብ ጀና እንድሕር ደኣ ደኣቱ ኮይኑ እቲ መልኣከ ሞት መጺኡ ብትሕትና ይሓቶ ማለት እዩ። ቀሰይ ኢሉ ከምዚ ብሜላ ገይሩ እዩ ዝዛረቦ፣ ብትሕትና ገይሩ ከማነይ ፍቓድ ከማን ሓቶ። ሕጂስ ፍቓደኛ ዲኻ እታ ሩሕካ ክንወስዳ ኢና ትብሎ ማለት እዩ። ሕጂ እንድሕር ደኣኒ እንተኣሽሙ ኮይኑ ግን፣ እንድሕር ከምዚ ሓጢኣተኛ እንተ ደኣ ኮይኑ ወይ ከዓ እስላማይ እንድሕር ደኣ ደይኮነ ኮይኑ ግን፣ እቲ መልኣከ ሞት መጺኡ ኣታ ካፍር ኢሉ በዚ ክሳዱ ሓኒቑ እዩ ዝቐትሎ። ቀቲሉ ሒዝዎ ከይድ ማለት እዩ። ኣቱም ሰባት።
በር ሁለት ምንጭ ውሃ አሉ አሉ። ሁለት ውሃ የሚመነጭ ውሃ አሉ። ከአንደኛው ውሃ አህልል ጀና ሁሉም ከዚህ ውሃ ይጠጡና በልባቸው በአእምሯቸው የነበሩ በጣም የሚረብሹ ሕቅድ ነው፣ ከራህያ ነው፣ ቂም በቀል ነው፣ ሕስድና ነው፣ በሙሉ ያን ውሃ ስትጠጣ ከሱ ይወጣል ማለት ነው። አሁን ልብህ ምን ይሆናል? አንድ ልብ ይሆናሉ። አንድ ልብ፣ ርህራሄ፣ እዝነት፣ መዋደድ ብቻ ልብህ በዚህ አይነት ይቀየራል። ምክንያቱም በጀና የገባ ሰው ቂም በቀል የለውም፣ ሕስድና የለውም፣ ከራህያ የለውም፣ መጣላት ምናምን የሚባል የለም። ይህች ውሃ ስትጠጣ በሙሉ ጥርግርግ ብሎ ይወጣል። አንተ የጀና ሰው ትሆናለህ። እሺ፣ በሁለተኛው ምንጭ ደግሞ ከዛ ስተው ይታጠባሉ። ከሁለተኛ ምንጭ ደግሞ በዛ ውሃ ይታጠቡና መልካቸው ይቀየራል። ኢብራሂም ስራጅ እንደምታዩት አይሆንም። እዛ ጀና ከገባ ምንድን ነው የሚሆነው? ሱብሓነላህ አልዓዚም። የቁሉ ፈየኩኑነ ጡሉሁም 60 ዚራዓን ኢለ ሰማእ፣ ቁመታቸው 60 ክንድ ወደ ላይ እንደ ሰይድና አደም። ሰይድና አደም አባታችን ሲወለድ መጀመሪያ ሲፈጠር 60 ክንድ ነበር ወደ ላይ። ከዛ ነው ሰው እያጠረ እያጠረ የመጣ። ثم ከዛ በኋላ ጡሉሁም 60 ዚራዓን፣ ነዓም፣ ወአዕማሩሁም እድሜያቸው ደግሞ በአንድ አይነት እድሜ ነው የሚሆኑ። ሴቱም ወንዱም ሑረተል ዔንም የዱንያ ሴትም በሙሉ ጀና የገቡ እድሜያቸው 33 ዓመት ነው። ለምን 33 ዓመት? ለምን 15 20 አይሆንም? ለምን 80 70 አይሆንም? ላ፣ 15 ዓመት እድሜዋ ሴት አትችልም። እሺ፣ ወንድም ቢሆን ገና ህፃን ነው። 20ም ቢሆን ገና ነው። የ33 ግን ሙልት ያለ ወንድ የሚባለው፣ ሙልት ያለ ሴት የምትባለው የ33 ዓመት ነው። ሙሉ ሰው የሚባለው፣ ሙሉ ያኔ ጎበዝ ጎርማሳ የሚባለው። እድሜያችን በሙሉ የጀና ሰዎች 33 ዓመት ይሆናሉ። الجنة زمرا حتى إذا جاءوها وفتحت أبوابها። እነዚህ አህል ጀና ወደ ጀና ሲመጡ በሮቹ ተከፍቶ ይቆያቸዋል ነው የሚለው በቁርአን። ላኪን እዛ በር ጠጋ ሲሉ በሮቹ በሙሉ ይዘጋሉ። ምን ተነኩ? ምን ነካቸው? ምንድን ነው? لأنه ما يفتح أبواب الجنة إلا نبيكم ونبينا محمد صلى الله عليه وسلم። ቁልፉ ከነሱ ከነቢያችን ነው ያለው። ነቢያችን ካልከፈቱት ወይም ነቢያችን በትዕዛዝ መልክ እንትኑ ያኒ ኸዛናው ማሊክ አለ አይደለም? ማሊክ የጀና ዘበኛ ነው አይደለም? ማነህ ይላል። እኔ ሙሐመድ ነኝ ሲል ለሙሐመድ ይከፈታል። ሙሐመድ ሰለላሁ ዐለይሂ ወሰለም በቁልፋቸው አድርጎ ጀናን ሳይከፍቱ አንድ ሰው አይገባም።
ለዚህ እሳቸው ለክብር አላህ እንዴት እንደሚወዳቸው፣ ትልቅ ሰው መሆናቸው፣ ከሁሉ በሸር የበለጡ ሰው መሆናቸውን ሊያመለክት አላህ ስብሓነ ወተዓላ ትልቅ ክብር ይሰጣቸውና እሳቸው ነው የሚከፍቱት ጀና። ከዛ በኋላ ነው ሌላ የሚገቡ። ሐታ ነቢዮች አይገቡም ከነቢያችን በፊት። ሙሐመድ ሰለላሁ ዐለይሂ ወሰለም በቁልፋቸው አድርጎ ጀናን ሳይከፍቱ አንድ ሰው አይገባም። ለዚህ እሳቸው ለክብር አላህ እንዴት እንደሚወዳቸው፣ ትልቅ ሰው መሆናቸው፣ ከሁሉ በሸር የበለጡ ሰው መሆናቸውን ሊያመለክት አላህ ስብሓነ ወተዓላ ትልቅ ክብር ይሰጣቸውና እሳቸው ነው የሚከፍቱት ጀና። ከዛ በኋላ ነው ሌላ የሚገቡ። ሐታ ነቢዮች አይገቡም ከነቢያችን በፊት። لا تفتح إلا بشفاعة النبي صلى الله عليه وسلم خاصة لإظهار فضله። የነቢያችን ብልጠት ሊያሳይ አላህ ስብሓነ ወተዓላ እሳቸው ነው የሚከፍቱት። ኦኬ፣ ጠይብ። في الطبراني፣ የነቢያችን ሐዲስ ጠበራኒ በሚለው የመዘገበው፣ أن أدنى أهل الجنة፣ ጀና ከአደም ጀምሮ እስከ የውመል ቂያማ ያሉ ሙእሚኖች ሙስሊሞች ጀና ይገባሉ። ዝቅተኛው የጀና ደረጃ አሉ፣ ዝቅተኛው፣ ያኒ ኸላስ አልተሰጠም የሚባለው፣ يقول أدنى أهل الجنة درجة لمن يقوم على رأسه 10,000 خادم። ይህ ዝቅተኛ ነው። ድሃው የተባለው በጀና በወንበሩ ቁጭ ብሎ፣ በወርቅ መንበር፣ በአልማዝ መንበር ቁጭ ብሎ 10,000 ኸደም። ይህ ነው ያልኳቸው ወንድሞች፣ ጭንቅላታችሁ ሊቀበለው አይችልም። እባካችሁ እመኑት። የቁሙ ዐላ ረእሲሂ፣ እሱ በወንበር ቁጭ ብሎ በግራውና በቀኙ በኩል 10,000 አገልጋይ ኻድም፣ አልማዝ የሚመስሉ ያኒ ወጣቶች እንደዚህ ይቆማሉ። بيد كل واحد صحفتان፣ ሁሉ ሁለት ሳህን የያዘ ነው። መሰጣሕ እንለዋለን በትግርኛ። ሁለት መሰጣሕ ወይም ሁለት ሳህን ይይዛል። አንደኛው ሳህን በወርቅ የተሰራ ነው። ሁለተኛው ሳህን በብር የተሰራ ነው። 10,000 አገልጋይ በሁለት ስናካፍል፣ ያኒ በሁለት ስናባዛው 20,000 ሳህን ይጠብቅሃል። ምንድን ነው ይህ? በየአይነቱ ምግብ ነው። በየአይነቱ ታይቶ ተሰምቶ የማያውቅ ምግብ። መቼ በስንት ዓመት ነው የምበላው? በአንድ ጊዜ ነው የምትበላው። በሙሉ 20,000 ሳህን ምግብ የተሟላ እንክት በአንድ ጊዜ ትበላዋለህ። እንዲያውም ደስ ያለህ ነው የምትበላው። ተማም። قال ابن حجر إسناده قوي። አሁን ያልኩት ሐዲስ إسناده قوي፣ ያኒ ትክክል ሐዲስ ነው አለ። ጠይብ፣ አንድ የሁዲ መጣ ወንድሞች። አንዱ የሁዲ ግን የሁዲ ሲባል ያኒ በሁለት ስናባዛው 20,000 ሳህን ይጠብቅሃል። ምንድን ነው ይህ? በየአይነቱ ምግብ ነው። በየአይነቱ ታይቶ ተሰምቶ የማያውቅ ምግብ። መቼ በስንት ዓመት ነው የምበላው? በአንድ ጊዜ ነው የምትበላው። በሙሉ 20,000 ሳህን ምግብ የተሟላ እንክት በአንድ ጊዜ ትበላዋለህ። እንዲያውም ደስ ያለህ ነው የምትበላው። ተማም። قال ابن حجر إسناده قوي። አሁን ያልኩት ሐዲስ إسناده قوي፣ ያኒ ትክክል ሐዲስ ነው አለ። ጠይብ፣ አንድ የሁዲ መጣ ወንድሞች። አንዱ የሁዲ ግን የሁዲ ሲባል ትልቁ የይሁዶች ዓሊም ነው፣ ሐብር ይባላል። سأل الحبر نبينا صلى الله عليه وسلم፣ ነቢያችንን ጠየቀ። ما تحفتهم يا رسول الله፣ የጀና ሰዎች ሲገቡ፣ ጀና ከገቡ በኋላ መጀመሪያ የሚቀምሱት ምግብ ምንድን ነው? እንግዲህ የሁዲው ዝም ብሎ አይደለም የሚጠይቀው ያለው፣ በተውራት ስላለ ዓሊም ስለሆነ በተውራት የተጠቀሰው ጠየቃቸው። ነቢ ናቸው ወይስ ውሸታም ናቸው ለማወቅ ነው የጠየቃቸው። ፈቃል ያ ሙሐመድ፣ መጀመሪያ አህል ጀና ሲገቡ መጀመሪያ የሚበሉት ምግብ ምንድን ነው ብሎ ጠየቀ። ቃለ ዚያደቱ ከቢድ ልሑት፣ የአሳ ጉበት እንደ ዱሎት መጀመሪያ አፋቸው የሚከፍቱት በጀና የአሳ ጉበት አለ። አንድ አሳ እኮ ነው። በዛ በጀና ባህር እዛ ሲኖር የቆየው እሱ ይታረድና ጉበቱ ብቻ ያወጣሉ። ከብድ እሱ ተቀቅሎ ጠቅላላ ለነዚህ አህልል ጀና ይሰጣል። እኛ አሁን በባህላችን እንግዳ ሲመጣ ያኒ ሰርግ ሲሆን ወይም ማጨት ምናምን ሲሆን መጀመሪያ የመጡ 10 ወይም 20 እንግዶች መጀመሪያ ድሎት ነው የምታቀርብላቸው። ድሎት ማለት ጉበት ነው ወይም ከርሻ ነው። እንደዚህ እሱ ነው መቀበያ አይደለም። ጀና ደግሞ ልክ እንደዚህ በዚህ ይቀበላቸዋል አለ። የሁዲው ዓለሙ የሁዱ ቀጠለ ጥያቄው። قال فما غذاؤهم على إثر هذا፣ ከዚህ በኋላስ ምንድን ነው የሚመገቡ? قال ينحر لهم ثور الجنة الذي كان يأكل من أطرافها። አንድ በሬ አለ፣ ህይወቱን በሙሉ በዛ በጀና አካባቢ ያለ ግሪን ቦታ በዛ ሲበላ ሲጠጣ ያደረ የዋለ በሬ እሱ ይታረድላቸዋል። አንድ በሬ፣ አይዋ፣ አንድ በሬ ከአደም ጀምሮ እስከ የውመል ቂያማ ያለ ሰዎች ለሁሉም የሚያበላ የሚያጠግብ በሬ ይታረድላቸዋል። ስለዚህ መጀመሪያ ዱሎት ይበላሉ፣ ከዛ በኋላ በሬ ይታረድላቸዋል። قال الحبر አውቀናል። መጠጣቸው ከምንድን ነው የሚጠጡ ብሎ ደግሞ ጠየቃቸው። فما شرابهم؟ قال النبي صلى الله عليه وسلم من عين فيها تسمى سلسبيلا። ሰልሰቢላ የሚባለው ውሃ አለ። ከሱ ደግሞ ቀዝቃዛ ነው፣ ጣፋጭ ነው። ከዛ ይጠጣሉ። እንግዲህ ዱሎት በሉ፣ በሬ ታረደላቸው። ቀዝቃዛ ውሃ ደግሞ ከማር ወለላ የሚጥም ደግሞ ይመጣና ይጠጣሉ። قال الحبر صدقت፣ እውነትህ ነው። በተውራታችን እንደዚህ ነው የተጻፈው፣ ለሙሳ የወረደው ተውራት ልክ እንደዚህ ነው የተጻፈው አለው። الله أكبر። قال الله عز وجل جنة عرضها السماوات والأرض። ጎንዋ እንደዚህ እንደ ሰባት ሰማይና መሬት ከሆነ ما طولها፣ ቁመትዋ እንግዲህ ምን እንድትሆን ነች? فإذا كان أدناهم منزلة፣ ጀና የገባ ሰው ዝቅተኛው በጣም ዝቅ ያለ ጀና የገባ ሰው አሉ يعطى مثل الدنيا وعشر أمثالها፣ እንደ አዱንያና 10 የአዱንያን ግዝፍነት ይወስዳል አንድ ሰው። ያ ሼኽ እብራሂም ምንድን ነው የምትለው? አንተ እብድ ነህ። ወላሂ እብድ አይደለሁም። የነቢያችን ንግግር እኮ ነው ይህ ነገር። አንድ ሰው ለምሳሌ ዝቅተኛ በጀሃነም ገብቶ ለ10 ሚሊዮን ዓመት በእሳት ተቀቅሎ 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 መጨረሻ ከጀሃነም የሚወጣውና መጨረሻ ወደ ጀና የሚገባ ሰው ይህ በጣም ዝቅተኛ ነው። የሚሰጠው የአዱንያን 10 እጥፍ ይሰጠዋል። ምንድን ነው ይህ? ብላ ጠጣ ነው እንግዲህ። ጠይብ፣ እንደዚህ ከተሰጠው 10 እጥፍ የአዱንያ፣ አቡበከር ስዲቅ ምን ሊሰጠው ነው? ሐድስ ወላ ሐረጅ፣ እንደፈለግክ በል፣ አትደርሰው። في البخاري ومسلم يقول النبي صلى الله عليه وسلم: إن في الجنة شجرة፣ በጀና እኮ አንዲት ዛፍ አለች አሉ። يسير الراكب الجواد المضمر السريع في ظلها፣ በእሷ ስር፣ በዚህ አንዲት ዛፍ በጥላዋ ስር አንድ ፈረስ ከፍተኛ ፍጥነት ያለው ልክ እንደ አውሮፕላን የሚወነጨፍ ፈረስ አምጥተህ ሩጥ ብትለው 100 ዓመት ቢሮጥ አይጨርሳትም። አንዲት ዛፍ ነች። ሌላም ዛፎች ብዙ አሉ። ላኪን ይህች ዛፍ በስርዋ ላይ ያጋለበ ያጋለበ ለ700 ዓመት ቢሄድ አይጨርሳትም። يقول إن في الجنة شجرة يسير الراكب الجواد المضمر السريع في ظلها 100 عام፣ 100 ዓመት ቢሄድ لا يقطعها። واقرءوا إن شئتم አሉ ነቢያችን፣ وظل ممدود ይላል አላህ ስብሓነ ወተዓላ። ያኒ የዛፍዋ ቅጠል በጣም ረዥም የሆነ አለ አላህ። እንደዚህ በደፈናው እንደዚህ አለ ነቢያችን፣ 100 ዓመት እያጋለበ ቢሄድ ፈረሱ አይጨርሰውም ይላል። ኬዳ እኔ እንግዲህ ጭንቅላታችሁ ደህና ነው? አላህ ደህና ያድርገው። ገና ገና ምንም ነገር አልሰማችሁም ስለ ጀና። እኔ አንድ ነገር የሚገርመኝ ይህች ጀና ከሆነች ለዚህች ብስብስ ግማታም የሆነችው አዱንያ ለምንድን ነው የምንገዳደለው? ለምንድን ነው የምንጣላው?
ሕጂ ኣብዚ ከምዚ ትሰምዕዎም ዘለኹም እተን ናይ ጀና ኣንስቲ ቁመተንሲ 60 ክንዲ፣ 60 ክንዲ ማለት 60 ሜትሮ ማለት እዩ። ሓደ ክንዲ 1 ሜትሮ እዩ።
ሕጂ እዚ ፈጺሙ ደይእመን ነገር እዩ። ንሶም እውን ንባዕሎም እውን ነሰንብዶም ኣሎ። ግን መሓመድ ድበሎ ግን ክኣምኑ ኣለዎም። መሓመድ ድበለ ይበል፣ ዋላ እንድሕር ደኣ እንዳረኣይዎ ከለዉ እንድሕር ደኣ ጻዕዳ ምዃኑ 1000 ሰብ መሰኻኽር ኮይኖም እዚ ጻዕዳ እዩ እንተበሉ፣ መሓመድ ግን መጺኡ ኖ እዚ ጸሊም እንተ ኢልዎም ክኣምኑ ኣለዎም። ነተን ሕርየተ ዕዮን ነቶም ኣንስቶም ኣብ ጀና ዘለዋ ቁመተንሲ 60 ሜትሮ እዩ። ማዕኮረን 3.5 ኪሎ ሜትር እዩ ማዕኮረን። ነዚ ሲ መን ይእመኖ ብሉ ኣለዉ። ንባዕሎም ሲ ገሪምዎም ኣሎ። ግን ኣብ ጀና እንድሕር ደኣ ክንኣቱ ደሊና ኮይና ሲ ተባህለና ኩሉ ክንኣምን ኣለና። ምክንያቱ መሓመድ እዩ ነጊሩና። ብጣዕሚ እዩ ዝገርም።